ለተቀናቃኞቹ የማይተኛው ዩናይትድ በተጫዋቾች እንዝላልነት ከግቡ እየተገፋ የሚገኘው መድፈኛው አርሰናል። ማንቸስተር ያው ማንቸስተር ነው። ያገናና ወቅታዊ አቋሙ እንጂ ተፈጥሯዊ ማንነቱን አልረሳም። ደከመ እንጂ ራሱን አልጣለም። አጎነበሰ እንጂ አልወደቀም። ወቅት ፈተነው እንጂ ማንነቱን አልዘነጋም። ማንቸስተር ያው ማንቸስተር ነው። አሁንም ለጠላቶቹ አይተኛም። አበቃለት ሲባል እሳት ጎርሶ ይነሳል። ታሪክ ብቻ ሲሉ ታሪክ ያድሳል። ለተቀናቃኞቹም አሁንም ተራራ ነው፣ አቀበቱን አይወጣም። ተራራ ነው፣ አይደረስበትም። ውቅያኖስ ነው፣ አይጠለቅም። ሜዳ ነው፣ ተሩጦ አያበቃም። ማንቸስተር ያው ማንቸስተር ነው። ወቅታዊ አቋሙ እንጂ ገናነቱን አልረሳም። ባለፉት አስርት በላይ ዓመታት ታላቅ እንደነበር ታናሽ መሰለ። ወርቅ ሆኖ ሳለ ነውር ያለበት መሰለ። ከላይ መዋል ሲገባው ከግርጌ ተገኘ። አለቃ እንዳልነበር እንደ ምንዝር ተቆጠረ። ግን ማንቸስተር ያው ማንቸስተር ነው። አሁንም ለተቀናቃኞቹ ጭራቅ ነው። የምንጊዜም ተቀናቃኙ ሊቨርፑልን በደከመበት ወቅት እንኳ በሜዳው ተጋፈጠው። ጎል ይዘንብበታል ቢባልም ቀድሞ ደጋግሞ አስቆጥሮ መራው። በቀላሉ ይንበረከካል ቢባልም መንበርከክ የአባቴ አይደለም አለ። ይሸነፋል ተብሎ ኮከብ ተቆጠረለት። ነገር ግን በሜዳቸው ፈትኖ ነጥብ ተጋራቸው። ዓለም ስለ ሽንፈቱ አሟረተ። እሱ ግን አሁንም ታላቅነቱን በዓለም አደባባይ አሳየ። ማንቸስተር ያው ማንቸስተር ነው። አሁንም ቀለሙ ቀይ ነው። ሊቨርፑል ማንቸስተርን ይጠላል። ማንቸስተርም ሊቨርፑልን ከንቀት ጋር ያጥላላል። እነሱ ጨዋታ እኮ ድብድብ ነው፣ ሰው ያቆስላል። አስቸጋሪ ነው፣ ዳኛ ያማርራል። ከባድ ነው፣ ሳር ይነቅላል። ደጋፊን እርስ በርስ ጎራ ከፍሎ ያቧክሳል። በስኬታቸው የሚቀናኑ፣ በሽንፈቶቻቸው የሚደሰቱ የላንካሻየር ደርቢ ሁለት ታሪካዊ ስኬታማ ባላንጣዎች ስም ማንቸስተር፣ ሊቨርፑል። ማንቸስተር ያው ማንቸስተር ነው። ያለ ፈርጉሰንም በአርሰናል ይፈራል። አርሰናልም ያው መድፈኛ ነው። ያለ ቬንገር በማንቸስተር ይፈራል። ድንበር ያገናኛቸው፣ ቦታ ያነካካቸው፣ እንዲሁም በስኬት የሚቀናቀኑ ሀያላን ናቸው። የሁለቱ ጨዋታ አሁንም ታሪክ ነቃሽ፣ ትዝታ አስታዋሽ ሆኖ ቀጥሏል። ማንቸስተር ደከመ ተባለም። አሞሪም ልቡ ፈራበት። ኤምሬት ዋንጫ ጥሎ ማለፍ የሩበን አሞሪም ለዘብተኛ ሰራዊት ወደ አስፈሪው ኤምሬትስ ስቴዲየም አመራ። ብዙዎች ግምቱን ለአርሰናል ሰጡ። ነገር ግን ከሊቨርፑል የወሰዳት አንዲት ነጥብ ትልቅ በራስ መተማመን የሰነቀችለት ማንቸስተር ዩናይትድ በ10 ተጫዋቾች ከመድፉ ሰማይ ስር በጎደሎ ተጫዋቾች ለ60 ደቂቃ ገዳማ ተጋደለም። መጨረሻም አሸነፈ። በኤምሬትስ ሰማይ ስርም "Glory, glory, glory ማንቸስተር ዩናይትድ" ተብሎ ተዘመረ። በፊነርባቼ ተወድሶ በማንቸስተር ቤት የተከሰሰው ቱርካዊ ጀብደኛ አልታይ ባይንደር ለቀዩ ማሊያ ሞተ ተጋፈጠ። ኖርዌያዊ ማርቲን ኦዲጋርድን በፍጹም ቅጣት ምት አፍዞ ኳሱንም ድሉንም ነጠቀው። በመለያ ምትም ጀብዱን ደገመው። አልታይ ሆኖ ሳለ ቡፎንን መሰለም። አልታይ ባይንደር የቱርክ ወታደር። ማጉዌር የኋላ ደጀኑ ድንበር አስከባሪ ነው። የትናንት ትችት ረስቶ የዛሬን ተንተርሷል። የትናንትን ሐሰት ትርክት ዛሬ በተሰጠው ዕድል ሰርዟል። የትናንትን ይባረር ደብዳቤን በዛሬ ጀብዱ ቀዳዷል። የፓርላማ መዘባበቻ ስም ማጉዌር፣ ያ ለትችት የሚጣፍጥ ቀላል ስም ማጉዌር፣ ያ የማህበራዊ ሚዲያ የሚመዳረሻ ስም ማጉዌር፣ ያ በወቅቱ የተናቀው የተሰደበው ማጉዌር እነሆ የአሞሪም መተማመኛ ስም ሆኗል። የመድፈኞቹን እሳታዊ ሰራዊት በልምዱ መክቶ የቀይ ሰይጣኑ መረብ የኮራ አድርጎት አመሸም። ብሩኖ የዳንኪራው መሪ ነው። ብሩኖ፣ ጋርናቾ፣ ዚርክዚ፣ ማቲያስ ደሊት፣ ማርቲኔዝ፣ ተዋጊ ኡጋርቴ የኤምሬትን የከበባ ውጊያ በምሽግ ሰበራ የቋጩት የቀዩ መለያ ወታደሮች ናቸው። ማንቸስተርም አሸነፈ፣ ታሪክ ሰራ። በ10 ተጫዋቾች የአንዳንድ የአርሰናል መለዮ መልበስ በማይገባቸው እንደ ካይ ሃቨርትዝና ማርቲኔሊ አይነት ድልዱም አጥቂዎችን ደካማ ብቃት ተጠቅሞ አርሰናልን በኤምሬት አሳፍሮ ከነገሰበት የኤምሬትስ ዋንጫ አባረረው። ጨዋታው ተጠናቀቀ። ማንቸስተርም ከበሮ ደለቀ። የሰሜን ለንደኑ ደማም መድፈኛ አርሰናል ለክብሩ የማይመጥኑ፣ ማሊያው የሰፋባቸው፣ የክለቡን የማሸነፍ ባህልና ወኔ የማያውቁ የደሞዝ ብቻ መድፈኞች በስኬቱ ዙሪያ ጋሬጣ ሆነውበታል። ሐሞት የሌላቸው ልፍስፍሶች፣ ወኔ የሌላቸው ስልባቦቶች አሁንም ከክብሩ በስተጀርባ ቆመው ታዲያ ወይ ክለቡን በግብራቸው መግለጥ፣ እስከ ደማቸው ጠብታ ተፋልሞ መውደድ፣ አለዚያ ተጠርጎ መውጣት በቀጣይ የሚጠብቃቸው የመድፉ እሳታዊ ውሳኔ ነው። አርሰናል በተጫዋቾች ጉዳት አቅሙ ተጠፍሯል። በ squad ጥራት የልቡ አልደርስ ብሏል። ያ ከኳስ ጋም ያለ ኳስም የሚያስፈራው ቀዩ ልባም መድፈኛ ውጤት ይምጣም አይምጣም ጨዋታን እሱ ይጫወታት እንጂ የሚባልለት የተዝናኑት ጥግ የሰሜን ለንደኑ መድፈኛ በማይክል አርቴታ ስር ብዙ ቢጠበቅም በ squad ያልተገባ ስህተት እንዲሁም በአስተዳደሩ የተጫዋቾች ግዢ ክፍተት ባለፉት ዓመታት ዋጋ ከፍሏል። በዚህ ዓመትም ካለማቸው አራት ዋንጫዎች ከሁለቱ በጊዜ ወጥቷል። አሁን ትኩረቱ ለፕሪሚየር ሊግና ለቻምፒየንስ ሊግ ዋንጫ ነው። ነገር ግን የተጫዋቾች ጉዳት አሁንም የዋንጫ ፉክክሩ የስጋት እንደሆነ በሜዳ ላይ የሚታይ የፈጠጠ ሀቅ ሆኗል። ያለ ቡካዮ ሳካ አርሰናል የማጥቃት አይን አፋር እንደሆነ በተደጋጋሚ አይተናል። አሁንም በጥር የዝውውር መስኮት የፊት መስመሩ ላይ ፈራሚዎችን፣ አዳዲስ መድፈኞችን ካላየን መጪው ዘመን የከፋ ሊሆን ይችላል። አርቴታም ስለ ተጫዋቾች ፊርማ ተጠይቆ ክፍተቱን አዎ ሁሉም የሚያየውና የሚመሰክረው ነው፣ ነገር ግን እኔ ፍላጎቴን ማሳወቅ እንጂ የመግዛት ስልጣን የለኝም ብሏል። ለማንኛውም ተቀናቃኞቹ የሰሜን ለንደኑ ቀይ ደማ መድፈኛ አርሰናል በኤፍኤ ካፕ በሰሜን ምዕራብ እንግሊዙ ቀያይ ሰይጣን ኦልትራፎርድ ኃያል ማንቸስተር ዩናይትድ ከውድድሩ ተሰናብቷል። ቸር ቆዩ።